ሰላም፣ እንዴት ናችሁልኝ? የምወዳችሁ የዛጎል ቤተሰብ፣ እስቲ በዚህኛው ቪዲዮ የቡና scrub ለፊታችን እናዘጋጅ። ሙሽራ የሚያስመስል፣ የሚያጸዳ፣ ፊትን ፍክት የሚያደርግ scrub ነው በቤት ውስጥ የምናዘጋጀው። ይህን scrub ለማዘጋጀት በዋናነት ምስርና ቡና ነው የተጠቀምኩት። ምስራችን እንዲህ እንፈጫለን። የሚገርማችሁ ነገር አሁን ይህንን የምፈጨው ምስር ለአንዴ ቢሆን የሚሆን ብቻ አይደለም የምፈጨው። አንዴ ፈጭቼ በደንብ አጠራቅምና scrub ለማዘጋጀት በተለያየ ጊዜ እንዲሆነኝ አደርገዋለሁ ማለት ነው። ስለዚህ መፍጫ ሙሉ ስፈጭ እንዴ ይህን ሁሉ ምን ልታደርገው ነው እንዳትሉ፣ ምስር ቆዳን ለማጽዳት፣ የሞቱ የቆዳ ሴሎችን የላይኛውን part ን ለማንሳት በዋናነት ተፈላጊ ነው። በጣም ነው scrub የሚያደርገው። በነገራችን ላይ ምስር scrub ማድረግ ብቻ ሳይሆን ቆዳን የማቅላት የማጽዳት ባህሪ አለው። እንግዲህ እንደዚህ ምስራችንን ፈጭተናል፣ እንገለብጣለን። በመገልበጫ ላይ የምጠቀመው አነስተኛ ቢሆንም ቀጥሎ ቡናችንን እንፈጫለን። ቡና ዋናው ባህሪው ቆዳችን እንዲታደስ ማድረግ ነው። አዲስ እንዲሆን ማድረግ ነው። በውስጡ ያለው የካፊንነት ባህሪ የሞቱ የቆዳ ሴሎችን ከማንሳቱም ሌላ አዲስ ሴሎች እንዲፈጠሩ ያደርጋል። ወይንም ደግሞ cell regenerate እንዲያደርግ ያደርጋል። በቆዳችን ላይ ያሉ ሴሎች እንዳይዳከሙ ስለሚያደርግ እርጅናን፣ የቆዳ መሸብሸብን ይከላከላል። የአይን ዙሪያ እብጠትን ይከላከልልናል። ጥቁረትን ይከላከልልናል። ስለዚህ ቡናን ለ scrub ነት ስንጠቀም በዋናነት የሚጠቅመን cell regenerate ወይንም ደግሞ እንደ አዲስ እንዲመረት ማድረግ ነው። ስለዚህ ቡና መጠቀማችን በጣም አስፈላጊ ነው። በነገራችን ላይ እነዚህ scrub ኦች የምሰራቸው ማዘጋጃቸው scrub ኦች ለማንኛውም ቆዳ እንዲሆኑ አድርጌ ነው። ምክንያቱም ብዙ ነገሮችን ነው አብሬ የማዋህድበት። ሌላው ለዚህ scrub የተጠቀምኩት corn starch ወይንም ደግሞ የበቆሎ ዱቄት ነው። ቀጥሎ ደግሞ ወተት እንጨምርበታለን። Balance እንዲያደርግ ነው እነዚህን ነገሮች የምንጠቀመው፣ ለደረቅም ለወዛምም ቆዳ መሆን እንዲችል ወይንም ደግሞ ለ sensitive ቆዳ መሆን እንዲችል እንዲህ አይነት ነገሮችን አንድ ላይ ስናደርግበት balance ያደርጋል። በነገራችን ላይ ቡናውን በደንብ አልፈጨሁትም። ቡና ስንፈጭ በጣም ነው መፍጨት ያለብን። እንግዲህ እንደዚህ አድርገን አዋህደናል። ከዛ ደግሞ ሩዝ ጨምርበታለሁ። በነገራችን ላይ ዛጎል ኦርጋኒክ ሩዝን ፈጭተን አዘጋጅተን እንሸጣለን። እንዲሁ ሩዝን ብቻውን በንጽህና ታጥቦ ደርቆ ተፈጭቶ ይሸጣል። ምክንያቱም ለብዙ ነገር ለፊት፣ ለእጅ፣ ለእግር፣ ለአንገት የምናዘጋጀው scrub ኦች፣ ክሬሞች ሩዝ ይጨመርባቸዋል። ስለዚህ ሩዝንም እንዲህ በዚህ መልኩ አዘጋጅተን ፈጭተን እንሸጣለን። እንደዚህ አድርገን በቀላሉ scrub ኣችንን ከወተት ጋር አዘጋጅተናል። በነገራችን ላይ ነጣ ያለው በወተት ስለተበጠበጠ ነው። በውሃ ቢሆን ጠቆር ማለት ባህሪ ይኖረዋል። ሌላው እዚህ ቪዲዮ ላይ ላሳያችሁ የምፈልጋቸው ነገሮች እነዚህ እኔ ቤት ውስጥ አዘጋጅቼ አንድ ላይ ከሰባት አይነት ነገሮች ነው የሚዘጋጁት። ከብርቱካን ልጣጭ፣ ከሩዝ፣ ከበቆሎ ዱቄት፣ ከአጃ፣ ከምስር፣ ሸብንም ጨምሮ ከሰባት አይነት ነገሮች ነው የማዘጋጀው። በዋናነት የቡና፣ የከርከዴ፣ የእርድ ብዬ በሶስት መልኩ ለይቻቸዋለሁ። እነዚህ scrub ኦችን መጠቀም ስትፈልጉ እንዲሁ የተገዛውን ወስዳችሁ በውሃ ወይንም በወተት ብቻ በጥብጦ መጠቀም ይቻላል። Shea butter ወይንም ወይራ ዘይት፣ ኮኮስ ጨምረንም መጠቀም እንችላለን። እነዚህን እንትን ስንል ቆዳችን በተለይ ደረቅ ከሆነ ቅባታማ ነገሮችን ጨምረን እንጠቀማለን። ቆዳችን normal ከሆነ ወይንም ደግሞ ወዛም ከሆነ በውሃ ወይንም በወተት በእርጎ ብቻ በጥብጠን መጠቀም እንችላለን። እነዚህ ውህዶች ማለት ነው። ቅድም በጥብጫ ያሳያችሁ የቡና scrub ኡን ነው። አሁን ደግሞ የከርከዴ scrub ኡን በወተት እንበጠብጠዋለን። በወተት አድርገን እንበጠብጠዋለን። ይሄ ቅድም እንዳልኳችሁ ከሰባት አይነት የተዘጋጀው scrub pack አድርገን የምንሸጠው ነው። በቅናሽ ዋጋ ነው ለማስለመድ እየሸጥን ያለ ነው። ለጊዜው ወደፊት የዋጋ ማስተካከያ እናደርጋለን። አሁን ግን በአነስተኛ ዋጋ እየሸጥን ነው። እንደዚህ በወተት ስንበጠብጠው purple color ነው የሚመጣው። ፈካ ያለ purple ነው የሚመጣው። እንዲህ እንደምታዩት ነው። በሌላ ቪዲዮ ላይ በውሃ በጥብጫው አይታችኋል። ቀላ ያለ ነው። እዚህኛው ደግሞ ፈካ ይላል። ከዚህ ቀጥሎ በውሃን በጥብጬ ይህንን አሳያችኋለሁ። ያው ጥያቄ እንዳይሆንባችሁ ማለት ነው። በወተት እንዲህ አድርገን በቀላሉ የተዘጋጀ pack የተደረገ ነው። አነስተኛ መጠን ነው እንዳያችሁት፣ ግማሽ ማንኪያን የተጠቀምኩት፣ ብዙ አናደርግም። አነስተኛ መጠን ለፊታችን፣ ለእጃችን፣ ለእግራችን፣ ለአንገታችን ልንጠቀመው እንችላለን። አንድ ያዘጋጀ ነው ማለት ነው። ብዙ እንትን አንልም፣ ግማሽ ማንኪያ ነው የምንበጠብጠው። አነስተኛ ውሃ ወይንም ወተት ወይንም ደግሞ እርጎ እናደርግበታለን። ሌላው እስቲ ይሄንን የከርከዴውን scrub በውሃ በጥብጬ ላሳያችሁ ምን አይነት color ልዩነት እንደሚያመጣ እዩት። ካሜራው በጣም ብርሃን ስለበዛበትም ትክክለኛ የ powder ኡ መልክ ማሳየት አልቻለም። ግን እዩት፣ ሲበጠበጥ ማየት እንችላለን። እዩት፣ አነስተኛ ነው። በጣም ሰስቼ ነው የምጠቀማት፣ ምክንያቱም ትንሹ ብዙ አድርጎ መጠቀም ስለሚችል ማለት ነው።
እዩት። ከውሃ ጋር ደግሞ እናዋህደዋለን። በነፃነት ልንጠቀመው የምንችል ንጹህ ከሆነ ቤት ውስጥ ታጥቦ በደንብ የተዘጋጁ ቤት ውስጥ ካሉ ነገሮች ነው የተዘጋጀው። ቅድም እንዳልኳችሁ አጃ አለው፣ ምስር አለው፣ ሩዝ አለው፣ የብርቱካን ልጣጭ ዱቄት አለው። ምክንያቱም ቫይታሚን ሲ ለፊታችን በጣም አስፈላጊ ስለሆነ የብርቱካን ልጣጭ ዱቄትንም እንጨምርበታለን እና ሌሎችንም ጨምሮ corn starch ን ጨምሮ ሰባት አይነት ግብአቶች ያሉት scrub አያችሁት። በወተት የበጠበጥኩት የላይኛው ነጣ ያለው ነው። የታችኛው ደግሞ ይሄኛው በውሃ ብቻ የበጠበጥኩት ነው። የ color ልዩነት ያመጣል በውሃ ስንበጠብጠውና በወተት ስንበጠብጠው። እንዲሁ coffee scrub ኡም እንደዛው ነው። በውሃ ብንበጠብጠው ጠቆር ያለ color ይኖረው ነበር ማለት ነው። ዛጎል ቤተሰብ አብራችሁኝ ስለሆናችሁ ሁሌም ከልብ ነው የማመሰግነው። አምላክ ለምድራችን ሰላም ይሁን ይበልልን።